አሸባሪው የትህነግ ቡድን የትግራይ ሴቶችና ህጻናትን ያለምንም ወታደራዊ ስልጠና ወደ ጦርነት በመማገድ የግል ፍላጎቱ መጠቀሚያና የስልጣን ዕድሜ ማራዘሚያ እያደረጋቸው ይገኛል። የሽብር ቡድኑ ዕድሜያቸው ለውትድርና አገልግሎት ያልደረሱና ብቁ ያልሆኑ ህጻናትና ሴቶችን በተሳሳተ የሐሰት ፕሮፓጋንዳ በማስገደድ ለእንግልት ብሎም ጦርነት ላይ እንዲሳተፉ በማድረግ ሰላም ፈላጊ ያለመሆኑን በተደጋጋሚ በማሳየት ላይ ነው። ቡድኑ ስልጣን ላይ በነበረበት ወቅትም ቢሆን ለትግራይ ህዝብ የፈየደው ነገር ካለመኖሩ ባሻገር ህዝቡን በአፈና ውስጥ በማቆየት የፖለቲካ ጥቅሙ መነገጃ ሲያደርጉ ቆይቷል። የትህነግ ቡድን ከምስረታው ጀምሮ ህዝብን በመነጣጠል የራሱን ዓላማ ለማሳካት የሚሯሯጥ የጥፋት ስብስብ መሆኑንም በተግባር አሳይቷል። ቡድኑ አሁንም ቢሆን ወደ ሰላም እንዲመጣና በአፈና ውስጥ ያለው የትግራይ ህዝብ ሰቆቃ እንዲቆም ተደጋጋሚ የሰላም ጥሪ በመንግስት በኩል ቢደረግለትም ሰላም አያስፈልገኝም አሻፈረኝ በማለት ሶስተኛ ዙር ጦርነት ከፍቶ በርካታ የትግራይ ወጣቶችን እያስፈጀ ይገኛል። ትህነግ በከፈተው ጦርነት የተነሳም እድሜያቸው ለጦርነት ያልደረሰ ህጻናትና ሴቶችን በጦር ግንባር በማሰለፍ ለትግራይ ህዝብም ደንታ እንደሌለው ጭምርም አሳይቷል። አሸባሪው ትህነግ ጦርነት የከፈተበት ምክንያት የማሸነፍ ዓላማ ይዞ ሳይሆን ሰላም ሲሆን ከትግራይ ህዝብ ጥያቄ ለመደበቅና ህዝቡ እንደሚያጠፋው ስለተገነዘበ መሆኑ ግልጽ ነው።
እንደምንገነዘበውና እንደምናየው ወያኔ ጦርነቱን በዋናነት የተከፈተበት ዋናው ምክንያት ጦርነቱን ለማሸነፍ አይደለም። ጦርነቱን የከፈተው የትግራይ ህዝብ ዳግም ጦርነት ውስጥ መግባት አይፈልግም። የተለያዩ ስቃይ ውስጥ ነው የሚገኘው። በተለይም የ humanitarian aid ወይም ሰብአዊ ድጋፍ ለራሱ ለጦርነት እያዋለ ያለበት ጊዜ ውስጥ ስለሆነ የትግራይ ህዝብ ራሱ እንደማያኖረው እንደሚያጠፋው ስለተገነዘባት በጦርነት ውስጥ ተደብቆ ለማለፍ ስለተዘጋጀ በራሱም ለውድቀት ራሱን እያመቻቸ ስለሆነ ከመመከት ያለፈ ለጊዜው መልሶ የማጥቃት እርምጃን አልጀመረም። ግን ህዝባችን ለተለየ አደጋ እንዳይጋለጥ የማድረግ ስራ ይሰራል።
ሰብአዊነት ፈጽሞ የሚያውቀው ትህነግ በጦርነት ወቅት ለትግራይ ህዝብ ሰብአዊ ድጋፍ ተብሎ ከዓለም አቀፍ የረድኤት ድርጅቶች ወደ ትግራይ ክልል ሊገባ የነበረውን እርዳታም ለወታደራዊ ዓላማ በመጠቀም የትግራይ ህዝብ ላይ ከፍተኛ በደል ፈጽሟል። ቡድኑ በሰብአዊነት ሰበብ የመነገድ ልምዱ አሁን የጀመረ አይደለም። ከትጥቅ ትግል ጀምሮ ሰብአዊ ድጋፍን ለጦርነት በመዋልም ይታወቃል። በ1977 ዓ.ም በትግራይ የተከሰተውን ረሃብ እንደ ምቹ ሁኔታ በመጠቀም ለትግራይ ህዝብ የሚቀርበውን ድጋፍ ለጦር መሳሪያ መግዣ በመዋል በርካታ የትግራይ ህዝብ በረሃብ እንዲሞቱ አድርጓል። ይህ ብቻ አይደለም። በጦርነቱ ወቅት የሰብአዊ እርዳታ ጭነው ወደ ክልሉ የገቡ ተሽከርካሪዎችን ለወታደራዊ ዓላማ ሲጠቀምባቸው እንደቆየም የቅርብ ጊዜ ትውስታ ነው። ትህነግ ዳግም የከፈተውን ጦርነት ከጥምር ኃይሉ ጋር እየተከላከለ የሚገኘው መንግስት ቡድኑ ሲጠቀምባቸው የነበረውን ምሽጎች መሰባበር ችሏል። ታዲያ ይህ የሽብር ቡድን ለትግራይ ህዝብ ተብሎ የመጡ ሰብአዊ እርዳታዎችን ከትግራይ ህዝብ ጉሮሮ ላይ በመንጠቅ ለወታደራዊ ዓላማው መዋሉን ቀጥሏል። በሚያሰራጫቸው የሐሰት ፕሮፓጋንዳዎች ለዓለም አቀፉ ማህበረሰብ የተሳሳተ ትርክት የሚያስተጋባው ትህነግ በተለይም ህጻናት፣ ሴቶችና አረጋውያን በረሃብ እያለቁ ነው በሚል የሚያገኘውን ሰብአዊ ድጋፍ ለወታደራዊ ዓላማ ይጠቀምበታል። መንግስት ለትግራይ ህዝብ ሰላምና ደህንነት ሲል የተናጠል የተኩስ አቁም በማወጅ በርካታ ሰብአዊ ድጋፎች ወደ ትግራይ ክልል እንዲገባ ማድረጉ ይታወሳል። ለሰላም ያለውን ቁርጠኝነት በተደጋጋሚ ሲያሳይ የቆየው መንግስት አሁንም ድረስ ጦርነት መፍትሄ እንዳልሆነና የሽብር ቡድኑ ወደ ሰላም እንዲመጣ በርካታ ጥረቶችን አድርጓል፣ እያደረገም ይገኛል።
ሰላም ፈላጊ መሆናችንን በተደጋጋሚ መግለጽ ብቻም ሳይሆን ተጨባጭ እርምጃዎችን ወስደናል። እሱን እየወሰድን እያለ እያወቁ በሁለቱም በኩል የሚል ነገር አሁንም ደጋግሞ ያነሳሉ። በእኛ በኩል ሰላም ፈላጊ መሆናችንን እየተጠቃንም ዝም ብለን እርምጃ ሳንወስድ የቆየንበትን ጊዜያት እየነገርናቸው እየሰሙ እያዩ ዝምታ መርጠዋል። ወይም ደግሞ የሁለቱንም የመክሰስ ዘዴ ነው እየተጠቀሙ ያሉት።
ይሁን እንጂ ትህነግ መንግስት ያቀረበውን የሰላም አማራጭ ወደ ጎን በመተው ህጻናትና ሴቶችን human wave ወይም ደግሞ የሰው ማዕበል የጦርነት ስልትን በመጠቀም በአንድ ጎን ለዓለም አቀፉ ማህበረሰብ የትግራይ ህጻናትና ሴቶች ለረሃብ ተጋልጠዋል እያለ በሌላ በኩል ደግሞ ወደ ጦርነት እያስገባቸው እንደሚገኝ መመልከት ተችሏል። ቡድኑ ይህን ተግባር ሲፈጽም ለትግራይ ህጻናትም ሆነ ሴቶችና አረጋውያን ደንታ የሌለው መሆኑን የሚያሳይ እንደሆነም ነው በተደጋጋሚ የሚነገረው። አሜሪካና አንዳንድ ምዕራባውያን ሀገራት ትህነግ የሚፈጽማቸውን የሰብአዊ ድርጊቶች ችላ በማለት ወገንተኝነታቸውን በማሳየት ላይ ናቸው። በተለይም እንደ ቢቢሲና አልጀዚራ ያሉ ዓለም አቀፍ የመገናኛ ብዙሃን የቡድኑን የሐሰት ትርክት በማስተጋባት የተዛባ መረጃ በማሰራጨት ላይ ይገኛሉ። ሰብአዊ ድጋፍን ለወታደራዊ ዓላማ ተጠቅሞ በትግራይ ሕዝብ ስም የሚነግደውን ትህነግ ለዓለም አቀፉ ማህበረሰብ ማጋለጥ የሁሉም ኢትዮጵያዊ ሚና መሆን ይኖርበታል። በተለይም የሽብር ቡድኑን እኩይ ሴራ እያዩ እንዳላዩ የሚያልፉ አንዳንድ ምዕራባውያን ሀገራትና ዓለም አቀፍ ተቋማት ቡድኑ በንጹሐን ዜጎች ላይ የሚፈጽማቸውን ከሰብአዊነት የወጣ ተግባር በማስረጃ አስደግፎ ማሳየት ለነገ የማይባል ተግባር ነው። በታሪክም ቢሆን አገር ሊያፈርስ በመጣ ጠላት ድርድር የሚያውቁት ኢትዮጵያውያን ከሀገር መከላከያ ሰራዊት ጎን በመቆም በአሸባሪው ትህነግ ላይ ድል እየተቀናጁ ይገኛሉ።